እዩት እስቲ በእግዚአብሔር እስኪ ፊትሽ፣ ይሄ የአንገቷ ነው። እዩት።
ሰውነቴ ነው የሚተላለፍ።
ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁኝ? እግዚአብሔር ክፉ ይጠብቃችሁ፣ ያሰባችሁትን ደግሞ እግዚአብሔር ያሳካላችሁ። ከሀገር ውጭ ያላችሁ እንዲሁ በሰላም በጤና እንዲሄዳችሁ ልፋታችሁ ፍሬ አፍርቶ ለሀገራችሁ ያብቃችሁ። እስቲ comment ላይ አሜን በሉኝ። ቪዲዮን ከመጀመራችሁ በፊት የሀይሚና የብሩኬ አድናቂ የሆናችሁ በአጠቃላይ ቪዲዮ like ማድረግ እንዳይረሳ። ወደ ቪዲዮ።
ከሆነ ይቅር፣ አትጠገኝ።
ኧረ ነው እዩት።
ሰውነቴ
አይሚያችን ታማብናለች። አይሚያችን guys ታማብናለች። እውነት ዛሬ በጣም ደብሮኛል ይህን ቪዲዮ ስሰራ። ምክንያቱም እስቲ comment ላይ ሁላችሁም ፈጣሪ ማርሽ እያላችሁ ጻፉላቸው። ይህንን ቪዲዮ ማየታቸው ስለማይቀር አይሚና ብሩኬ ፈጣሪ ማርሽ በሏት። አታሳዝንም? By the way አይሚ ሳማት አይኗ ራሱ ጭል ይላልና አሳዘነችኝ። በቃ በእውነት ከልቤ ነው የሆነ የተሰማኝ። እኔ ግን ብሩኬ ግን እኔ እንጃ ከጎኗ ሆኖ በክፉም ጊዜ በደስታም ጊዜ ከጎኗ ስላለ እድለኛ ባል ያላት፣ እኛም ከጎንሽ ነን በሏት እስቲ ቤተሰቦች።
ወይኔ ብሩኬ አይዞሽ እሺ።
በጣም ነው እያሳከከኝ ያለው።
እኮ አሁን እኮ
By the way ይሄ ነገር ድሬዳዋና ሐረር ወይ ደግሞ ሌላ ከተማ ስትቀይሩ የሚያጋጥም ነገር ነው። ለምን ብትሉኝ የአየር መለወጥ፣ የውሃ መለወጥ፣ like በተለይ ደግሞ ድሬዳዋ ውሃቸው ጨዋማ ነው። Even ለገላ ጸጉራችን እኔ እጅ ከዚህ በፊት ጸጉሬን ታጥቤ ራሱ ነጭ ነው የሚያደርገው እና አይሚ እሱ ነው እርግጠኛ ነኝ፣ ሌላ ነገር አይደለም። ቀላሉን ያደርግልሽ ፈጣሪ ማርሽ እያላችሁ comment ላይ ጻፉላት ቤተሰቦች። እናጽናናት፣ ከጎኗ መሆን አለብን በዚህ ሰዓት።
የመጣሁት ሐኪም ቤት ልወስድሽ ነው። ሐኪም ቤት ልወስድሽ።
ሐኪም ቤት ትፈራለች። ሆስፒታል እንደኔ የምትፈራው እስቲ እንደ አይሚ ሆስፒታል የምትፈሩ ሰዎች እስቲ አንድ ቁጥር ጻፉልኝ። እኔ ሲያመኝ ቤቱ ስልታከም እንጂ ሆስፒታል መሄድ አልፈልግም። ደግሞ አያቴ በቃ ከላይ ከላይ አጃውን ምኑን ምኑን ስታደርግ even በቃ በባህላዊ እንጂ መታከም የምፈልገው ሆስፒታል መሄድ መርፌ ስጠላ ቤተሰቦች፣ እናንተስ?
ማርያም ጀርባሽም ላይ ባሳ ጥንጥ ነበር እኮ እየባሰ መጣ።
እየሰፋ ነው።
ብቻ አሁን ይኸው ከቤተሰብ ጋር እንጨርስና ወስድሽ።
አይሚያችን ምንም ቢሆን ሆስፒታል መሄድ አለብሽ። ምክንያቱም ይሄ ነገር ከባድ ነገር ነው። እየሰፋ በሄደ ቁጥር ሰውነትሽ ሙሉ ይሸፍነዋል። ስለዚህ ያ እንዳይሆን ደግሞ ብሩኬንም አታስቸግሪው፣ እኛንም አታስጨንቂን። ስለዚህ ሆስፒታል መሄድ አለብሽ አይደል ቤተሰቦቼ? ምክንያቱም አንዳንዴ ነገሮች ከከፉ በኋላ መሄድ ጥሩ አይደለም። ታሞ ከማድረግ አስቀድሞ መጠንቀቅ ይባላል። ስለዚህ አይሚዬ አይዞሽ እናቴ፣ እኔን እኔን እያላችሁ ጻፉላት እስቲ ይማርሽ በሏት።
አለኝ ቆንጆ እሺ። ሰብ አለ።
ከሳው?
ኧረ አልከሳሽም።
የምርህን ነው?
ማርያም።
የኔ እናት ያሳሰባት ከሁሉም ነገር ምንድን ነው? ከሳ ወይ ነው። By the way ሁላችንም ስንታመም ከሳን ወይ ብለን እንጨነቃለን። ምክንያቱም የሰው አፍ መጥፎ ነው። ከሳሽ፣ ምን ሆንሽ፣ ምን ሆነሽ ነው። By the way ከባድ ነገር ነው ቤተሰቦቼ። እና አይሚ ያስጨነቃት አሁን ምንድን ነው? ከሳ ወይ ነው። እኔን አትከሺም እንዴ? ብትከሺሽ ደግሞ አንቺ እኮ ምንም ብትሆኚ ቆንጅዬ ነሽ። አንዴ ቤተሰቦቼ እና ደግሞ ብሩኬ እያለ ይንከባከብሻል። By the way ብሩኬ አይነት ወንድ የሆነ የትም አይገኝም። በደስታሽም በሀዘንሽም ከጎንሽ ነው ያለው። እንደዚህ አይነት ወንድ የት ይገኛል? ቤተሰቦቼ የት ይገኛል? እስቲ comment ላይ ንገሩኝ።
ያበደ ነው። እሱ ነው የሚያሳስብሽ አይደል?
ሲያመኝ ይከሳል። ለዛ እኮ።
ምን አይነት ነች ሩቱ?
እኔ እናት እኔን አይሚዬ በእውነት እኔ ቤተሰቦቼ ዛሬ ይህን ቪዲዮ ስሰራ በጣም ደብሮኛል። ምክንያቱም በቃ አይሚዬ መታመሟን ሳይ ያሁላ ደስታ ያሁላ ሳቅ ጠፋ ባንዴ። ለምን ታማለቻ። ግን ምንም ቢሆን ግን ባልሽ ብሩኬን የመሰለ ባል ከጎንሽ ስላለሽ እድለኛ ነሽ። ቢያንስ እሱ ከጎንሽ ስላለሽ ትድኛለሽ አይደል እንዴ? እኛም ከጎንሽ ነን አይደል ቤተሰቦቼ?
ግን ሳክ እንዳይደብርሽ ተላለፍኩ።
የኔ እናት ሳክ እንዳይደብርህ ካለችው አስቡት ቤተሰቦች፣ እንደዛ አይነት ከራሷ ይበልጥ ለእሱ ነው የምትጨነቀው። ሳክ እንዳይደብርክ እያለችው ነው። አስቡት። እኔ እውነት እዚህ ጋር አሳዘነችኝ። በቃ ሳክ እንዳይደብርክ ማለት አንዳንድ ሰውን ከጎናችሁ ሆኖ ሲያክ ምናምን ይደብራችኋል አይደለ? እሷ ግን ከራሷ ምን በላይ የምትጨነቀው ለማን ነው? ለእሱ ነው። አያስቀናም ይሄ ፍቅር? እስቲ ቤተሰቦች አያስቀናም? እኔ እውነት አይዞሽ ፈጣሪ ማርሽ፣ ደግሞ ትድኛለሽ። ይህ ቀላል ነገር ነው። የአየር መለወጥና የውሃ ምናምን ነገር ነው። ስለዚህ ትድኛለሽ የኔ ውድ።
ሆነ ይቅር፣ አትጠገኝ።
ኧረ አብረን እንታከማለን።
በቃ አያችሁ አይደለ? የፍቅር ጥግ ማለት እኮ ይሄ ነው ቤተሰቦች፣ የፍቅር ጥግ ማለት ይሄ ነው። በቃ አብረን እንታከማለን። ምክንያቱም ቢተላለፍብህ ስትለው አብረን እንታከማለን ያላት እንጂ እርቅሻለሁ ወይ ርቀታችንን እንጠብቅ አላላትም። ለምን? ከልባቸው ነው የሚዋደዱት። በደስታሽም በሀዘንሽም ነው ካጠገብሽ የሚሆነው እንጂ በደስታሽ ብቻ አይደለም የሚሆነው። ብሩኬ ደስ አይልም ቤተሰቦች? ለብሩኬ ግን አንዴ ጭብጨባ ይደረግታ guys፣ ጭብጨባ አያስፈልገውም? ለብሩኬ ትልቅ ምስጋና አያስገባውም?
አረ እስቲ ቤተሰቦቼ ብሩኬን comment ላይ አመስግኑልኝ።
አየሩ ምናምን አልተስማማሽም ነው?
ሙቀት ሰዓት ላይ ምናምን እንትን ይለኛል። አይተወኝም በራሱ ጊዜ።
አይ እንዲህ እኔ
አይተውሽም፣ አይተውሽም አይምዬ፣ ሆስፒታል መሄድ አለብሽ፣ ግዴታ ነው። ሆስፒታል መሄድ አለብሽ። ልክ ነኝ ቤተሰቦቼ? ምክንያቱም እንደዚህ አይነት ነገር በሰፋ ቁጥር ልክ ጥሩ አይመጣም። ስለዚህ አታስቸግሪው ብሩኬንም እኛንም አታስከፊን። ስለዚህ ሆስፒታል መሄድ አለብሽ።
እየተናገር ታስቸግራለች፣ የሐኪም ቤት phobia ያለባት እያልኩ ነበር።
አልወድም። በሆዴ
ሆስፒታል የሚወድ ሰው የለም፣ ሐኪም ቤት የሚወድ ሰው የለም። ሁሉም ሰው ግዴታ ሲሆንበት ነው የሚሄደው። አይምዬ፣ ማናችንም ማንኛውም ሰው ሆስፒታልና ሐኪም ቤት መሄድ አይወድም። ግን በቃ ግዴታ ነው። ከታመምን ከፈጣሪ በታች ያለው ማን ነው? ዶክተሮች ናቸው። ስለዚህ እነሱ ጋር መሄድ አለብን። አሁንም አታስቸግሪ፣ ተነሺና መሄድ አለብሽ።
ደግሞ አላውቅም እንደሚሰጡ።
እኔ በቃ ሆድሽም ወይ ይሄ ምንድነው ታይፎይድ አምቢባ ምናምን እንዳይሆንብሽ እሺ፣ እንትን የሚለው የሚቆርጥሽ
ሐኪም ቤት አልሄድም።
ወደሽ
የሚባል ነገር የለም፣ የሚባል ነገር የለም። ተነስተሽ መሄድ አለብሽ። አዎ ቤተሰቦቼ፣ ልክ አይደለም ቤተሰቦቼ? ይህን ቪዲዮ አይሚንም ብሩኬን mention አድርጊ ስለምሰራ ስለሚያዩት ተነሺና ሂጂ በሏት። እኛንም አታስጨንቂን። በእውነት ብሩኬም ተጨንቋል። በእውነት ማለት ሰው ሲታመም ከባድ ነው። እኔ እውነት መታመም ማለት ከባድ ነገር ነው። ጤንነት ይናፍቃችኋል እኮ ሲያማችሁ። እኔን አይሚዬ፣ እኔን እናት ቀላሉን ያርግልሽ።
ነው የምትሄጂው። ጀመራት ማርያምን ተነስተሽ ትሄጃለሽ።
ትንሽ ያሳሰበኝ ሲያመኝ እንዳልከሳ ብዬ ነው። ትንሽ ወፍሬ ነው።
አይሚዬ፣ አንቺ እኮ ከሳሽም ወፈርሽም ቆንጅዬ ነሽ። የእኛ ልዕልት፣ የእኛ ቅመም። ምንም ደግሞ ትወፍሪያለሽ እኮ። ሰውነት by the way ባዳ ነው። ይከሳል፣ ይመጣል። ምንም ሰው ሲያመው ሊከሳ ይችላል። ስለዚህ አትጨነቂ ስለ እሱ፣ ስለ ሰው አትጨነቂ፣ ስለ ራስሽ ብቻ አስቢ። በአሁን ሰዓት ተነሺና ሆስፒታል መሄድ አለብሽ።
ኧረ አንቺ ይህቺ ከባድ ሰው ናት። እኔ እጨነቃለሁ፣ ስለ ውፍረቷ ታስባለች። ማንኛውም ግን ትላንትና በቃ ከፍቶሽ ነበር፣ ሆድ ብሶሽ ነበር ምናምን፣ እንደዛ እንዲሆን አልፈልግም። ጋሺ አባትሽ የሰጠኝ አደራ እኔ እዚህ ጋር ላይሽ ላይ አይን አይንሽ ላይ አይደለም በችግርሽ ጊዜ
የምርህን ነው?
By the way ብሩኬ ግን ትልቅ ምስጋና ይገባዋል። በእውነት የጋሽዬ አደራ አለብኝ ብሎ ለጋሽዬ አደራ ብቻ አይደለም፣ ሰብአዊነቱ ስለሚያፈቅራት ስለሚወዳት ከጎኗ በሁሉም ጊዜ በደስታዋም ባዘኗም ጊዜ በመሆን እውነት እንደ ብሩኬ አይነት ወንድ ግን የት ይገኛል? ቤተሰቦች እስቲ የት ይገኛል ንገሩኝ። በእውነት በጣም ትልቅ ምስጋና ይገባዋል። Even ሌላ ሰው እኮ እንዳይተላለፍኝ ብሎ ይርቃል። ሚስቱ ተጋብተው የሚተላለፍ በሽታ ከሆነ ይርቃታል። ብሩኬ ግን ይሄን አላረገም። ከጎኗ ነው ቁጭ ያለው። አልርቅሽም፣ አብረን እንታከማለን ቢያመኝም ነው ያላት። ምን አይነት ፍቅር ቢሆን ነው ቤተሰቦቼ? ምን አይነት ከስሩ በቃ በስነ ስርዓት የተገነባ ፍቅር ነው ያላቸው።
ከጎን አንቺ ራሱ የምርሽን ነው የምርህን ያልሽው። አሁን ሐኪም ቤት እንሂድ ወይስ እኔን
ሐኪም ቤት አልሄድም።
መሄድ አለብሽ አይሚ፣ መሄድ አለብሽ። አታስቸግሪ። በቃ ለእኛ ስትይ መሄድ አለብሽ። ለብሩኬ ስትይ መሄድ አለብሽ። ለራስሽ ስትይ መሄድ አለብሽ። ለቤተሰቦች ስትይ። እንዴ ይሄ ነገር ከሰፋ እኮ ጥሩ አይመጣም። ፊትሽ ላይ ይሄዳል። By the way እንደዚህ የቆዳ በሽታዎች ጥሩ አይደሉም። ስለዚህ እስቲ አይሚ ሐኪም ቤት መሄድ አለባት የምትሉ ሰዎች አንድ ቁጥር፣ አይ አትሄድ የምትሉ ደግሞ እስቲ ሁለት ቁጥር ጻፉልኝ። መቼም አትሄድ የምትሉ ሰዎች የላችሁም። የእሷ ጠላት ካልሆናችሁ በስተቀር አትሄድ አትሉም። ግን ሐኪም ቤት መሄድ አለብሽ። በቃ አታስቸግሪ አይሚያችን።
ግን ይሻልሻል አይሻልሽ?
ይሻለኛል። ተሻለኝ እኮ።
እና ሳቅ።
አዎ፣ ብሩኬን ስታየው ይሻልሻል እንዴ። By the way ብሩኬ ማለት እኮ ማለት ነው እኔ እንጃ። እኔ by the way ፍቅርን የተማርኩት ከእናንተ ነው። እርግጠኛ ነኝ ብዙ ቤተሰቦቻችንም ፍቅር የተማራችሁት ከእነሱ ነው። ማለት ትክክለኛ ፍቅር ምን ያክል ደስ እንደሚል፣ ምን ያክል እንደሚጣፍጥ፣ መተሳሰብ፣ መፋቀር፣ መዋደድ ምን አይነት ትርጉም እንዳለው ያወቅነው በእነ ሀይሚ ነው አይደል ቤተሰቦቼ?
እየጠፋ ነው ያበላሸሁበት ፕሮግራምህን ታምሜ።
አስቡት፣ እንደዚህ ታማ ራሱ የምትጨነቀው ስለ ፕሮግራሙ ነው። በቃ አበላሸውብክ ደስታህን ነው የምትለው። አይደለም፣ ቅድሚያ አንቺን ጤንነት ነው እሱ የሚያስበው። እኛም እሱም ሁላችንም ቅድሚያ የአንቺ ጤንነት ነው። ከዛ በኋላ ነው ሌላው ነገር የሚመጣው። ሌላው ነገር ትርፍ ነው አይሚያችን። በቃ ሌላው ነገር ትርፍ ነው እንዴ። ዋናው እኮ አንቺ ደህና መሆንሽ ነው እንጂ እኮ ደግማችሁ ሄዳችሁ እኮ ዘና ትላላችሁ አይደል እንዴ ቤተሰቦቼ? ብሩኬም እርግጠኛ ነኝ ስለዚህ ነገር ምንም ምኑም አሁን ላይ የሚጨነቀው ስለ አንቺ ህመም፣ ሐኪም ቤት ሄደሽ እንዴት ይሻላት፣ ምን ወስዳ በምን ይሻላት ነው እንጂ ስላለፈው ነገር ስለ ደስታችሁ እንዴ ቢያንስ ምንም ቢሆን እኮ 3 ቀን 4 ቀን ቆይታችኋል፣ ደስተኛ ነበራችሁ። በቃ ይበቃል። ገና ከዚህ በኋላ እኮ ደስተኛ ትሆናላችሁ አንዴ። ስለዚህ እንደዚህ ነገር አታስቢ። By the way እዚህ ጋር የሀይሚያችን ደግነትና የዋህነት ነው ያየሁት እኔ በእውነት።
ኧረ በስመ አብ፣ normal ነው።
ግን
ዋና የአንቺ ጤና እኮ ነው። አንቺ ስለ ፕሮግራም ስለምን ታስቢያለሽ?
ጀርባዬ እኮ ብታየው ትፈራለህ።
ማርያም ብሷል ወደታችን።
በጣም ነው እያሳከከኝ ያለው።
ሀይሚያችን እባክሽን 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 በቃ ወደ ሆስፒታል መሄድ አለብሽ። ምክንያቱም ይሄ ነገር በሰፋ ቁጥር ጥሩ አይመጣም። እባክሽን።
ማለት ነው።
አንቺ እንትን ነግሬሻለሁ፣ ካከክሽው ውሃ ይቋጥርና ሊቆስል ይችላል ብዬሻለሁ። እንዴ መታከም
ሐኪም ቤት አልሄድም።
መሄድ አለብሽ፣ መሄድ አለብሽ። By the way ቤተሰቦች፣ ሀይሚና ብሩኬ ግን ሁሌም በቃ እኔ እንጃ ደስተኛ ሆነው ነው የሚኖሩት። ለምን መሰላችሁ? ውስጣቸው ላይ መተሳሰብና መፋቀር ስላለ ብቻ።
ቀልዱን ትተሽ እንሄዳለን ሐኪም ቤትሽ እና ለቤተሰቦችም ደህና መሆንሽን ተናገሪ ምናምን፣ ጥሩ ጊዜ እንዳሳለፍሽ እየነገርሽኝ ነበር።
መጨረሻው ሰዓት ብታስቀይመኝም።
ምን እኔ ምን አድርጌ
እንዴ እሱማ prank ነው። አንቺም እኮ prank አድርገሽዋል። እናንተም በሌሊት በዛ በድቅድቅ ሌሊት አስነስታችሁት prank አድርጋችሁታል። By the way ድሬዳዋና ሐረር የነበራችሁ ጊዜ በጣም ደስ የሚል ጊዜ ነበር። ጥሩ የፍቅር ጊዜ አሳልፋችኋል። እኛም ደስ ብሎናል። እናንተም እንኳን ደስ አላችሁ።
ዝርያዎቿ እሱ እኮ ያለ ነው።
የወጋ ቢረሳ የተወጋ ይረሳል።
እኔ ትኩረቴ የአንቺ ህመም ላይ ነው። ገብቶሻል? ስለምንም prank ምናምን ትዝ አይለኝም።
እኛም በአሁኑ ሰዓት የምናስበው ስለ ሀይሚያችን ህመም ነው። ምክንያቱም መጀመሪያ አንቺ ይሻልሽ። By the way አሁንም ስለ prank ነው የምታስበው። በቃ በምን መንገድ የባለፈውን prank ልወጣበት ነው። ሀይሚያችን ታይ መጀመሪያ ይሻልሽ፣ የ prank ኳ ንግስት መጀመሪያ ይሻልሽ። ከዛ በኋላ የፈለግሽውን ታደርጊያለሽ፣ የፈለግሽውን prank ታደርጊዋለሽ። አሁን ግን እኛ የምናስበው ስለ አንቺ ጤንነት ነው። ፈጣሪ ማርሽ፣ እግዚአብሔር ጨርሶ ይማርሽ። እስቲ comment ላይ አሜን በሉላት ቤተሰቦቼ።
እኔ ደግሞ ታምሜ ራሱ በቃ ማስበው
ይህ ልጅ በምን prank ላድርገው ልትይ ነው? አሁን ሆስፒታል ገብተሽ ሌላ ችግር ደግሞ ፍጠር ያሉሽ ካሜራ ደቅነሽ።
አዎ ይሄን ነገር ፍራ። ይሄ ነገር prank አይደለማ። By the way በቃ ሀይሚ እኔ ስላመማት በጣም ከፍቶኛል። ቤተሰቦችም እንደሚከፋችሁ አውቃለሁ። ፈጣሪ ይማርሽ በሉላት፣ ጸልዩላት። ዋናው ነገር እሱ ነው። By the way ይሻላታል። ይሄ ቀላል ነገር ነው። ምክንያቱም ከሀገር ስትወጡ እንደዚህ ነገር ያጋጥማል። የአየር መለወጥና የውሃው መለወጥ እንደዚህ ነገር ያጋጥማል። ግን አንቺ ዋናው ሆስፒታል መሄድ አለብሽ። ካልሄድሽ ግን ነው ዋናው ነገር ችግሩ የሚብሰው። ሆስፒታል አልሄድም ብለሽ የምታስቸግሪ ከሆነ ብሩኬን ችግር ይፈጠራል። አይደል ቤተሰቦቼ?
ደህና ነኝ ቤተሰቦች፣ የምር አሁን ዛሬ እንደውም በጣም ደህና ነኝ። እኔ ትናንት ነበረ በጣም ፈራውኝ። በአንዴ ሰውነቴ ግልብጥ ምናምን ነገር ሲል ሲቀያየር ሲቀላ ምናምን በቃ ፈራውኝ እና እያሳከከኝ ምናምን ስለነበረ ግን I think እዛ ውሃው ምናምን እንትን ስለሆነ ነው መሰለኝ። አመሰግናለሁ የኔ ጠያቂ።
ብሩኬማ ትልቅ ምስጋና ይገባዋል። እስኪ comment ላይ ብሩኬን guys አመስግኑልኝ። በእውነት እንደዚህ አይነት ባል ከየት ይገኛል? ከጎኗ ይተላለፍብኛል አይተላለፍብኝ ብሎ ሳያስብ ከጎኗ ቁጭ ብሎ የሚንከባከባት፣ ከዛም አልፎ ደግሞ እኛ እንዳንጨነቅ ብሎ ቪዲዮ ካሜራ ደቅኖ ለእኛ ቤተሰቦች ምናምን ሲጠፉብን እንጨነቃለን አይደለ? እንዳንጨነቅ ነው ደህና እንደሆነች ትንሽ አሟት እንደሆነ ለማስረዳት ያክል ዛሬ የመጡት። ግን ቤተሰቦች እኔ አላቅም፣ እኔ አላቅም፣ እውነት እንደ ብሩኬ አይነት ባል የትም አለ ብዬ አላስብም።
የኔ ባላደራ፣ የጋሽዬ ባላደራ።
አዋ እንዴ ግዴታ እኮ ነው። እኔ እስካለው ድረስ አጠገብሽ ከጎን እስካለው ድረስ ግዴታ ለአንቺ ማሰብ አለብኝ። ገብቶሻል?
By the way ቤተሰቦች እንደ አደራ ከባድ ነገር የለም። በህይወታችሁ ውስጥ የሆነ ሰው አደራ ከተሰጣችሁ ከባድ ነገር ነው። አሁን ብሩኬ የጋሽዬ አደራ አለበት። ከዛም አልፎ ደግሞ የሊ ነው። ከዛም አልፎ ደግሞ ያፈቅራታል። ትልቁ ደግሞ የጋሽዬ አደራ ማለት by the way ከባድ ነው። ከእነሱ ፍቅር በላይ ደግሞ የጋሽዬ አደራ ከባድ ነው። ምክንያቱም አባትየው ነው አደራ ልጄን ብሎ የሰጠው። ስለዚህ ብሩኬ ለአደራው የሚበቃ ወንድ ነው አይደለም? ቤተሰቦች አደራ በቂ አይደለም፣ ከአደራም በቂ በላይ ነው። ምክንያቱም አደራውን በትክክል እየተወጣ ነው። የኔ አባት እውነት ለስቲ ለብሩኬ እስቲ comment ላይ guys አጨብጭቡለት፣ አጨብጭቡለት።
አይደለም?
እንትን ነው እዛ ሀገር ጨዋማ ነው።
ጨዋማ I think አሁን ነው መሰለኝ።
ውሃቸው በጣም እንትን ነው ጨዋማ።
እረፊ እቺ ልጅ ጤነኝ እንዲህ እንዲህ ብለሽ
ወድ አይደለም፣ ወድ አይደለም የምታከው፣ ግን በቃ ሆስፒታል መሄድ አለብሽ። ለዛ ነው እሱም እንደዚህ እንትን የሚልሽ ሆስፒታል መሄድ አለብሽ እያለሽ ነው። ስለዚህ ተነሺ፣ እሱንም አታስጨንቂ፣ እኛንም አታስጨንቂ። ሆስፒታል ሄደሽ ነገ ላይ ድነሽ በአዲስ prank ማየት እንፈልጋለን አይደለ?
የባለፈውን prank አንቺ መበቀል አለብሽ። ባይለኛ prank አዘጋጅተሽ ድነሽ ነገ ማየት እንፈልጋለን። ያ እንዲሆን ደግሞ ተነሺና ወደ ሆስፒታል ሂጂልን አይሚዬ፣ እባክሽን እባክሽን እባክሽን።
ነው።
በላኛ እንዴ።
ልብስ ልውጣ፣ ውይ እወጣለሁ።
አንተ እያለ ነው እንዴ የምቀይረው?
ኧረ እወጣለሁ።
አራቱ ልጆች ቢሆን አስበዋል።
ትፈልጊያቸዋለሽ?
የዛሬ ቪዲዮ ይህን ይመስል ነበር። By the way የዛሬው ቪዲዮ ስሰራ በጣም ከፍቶኝ የሰሩት ቤተሰቦች፣ ለምን ብትሉ አይሚዬ አሟታል እና መታመሟ በጣም ነው የከፋኝ። ለምን በቃ እኔ ዛሬ የጠበቅኩት አዲስ prank፣ ምክንያቱም ትናንትና በቀደም ብሩኬ prank ስላረጋት እሷን prank ታደርጓለች ብዬ አስቤ ነበርና ግን ታማ ነው የመጣችብን። ቅመምዬ ፈጣሪ ማርሽ፣ ጨርሶ ጨራርሶ የማርሽ፣ አታስቸግሪ፣ ወደ ሆስፒታል መሄድ አለብሽ። እኛም ደስተኛ እንድንሆን ከብሩኬ ጋር ሆነሽ ወደ ሆስፒታል ሄደሽ ድነሽ ነገ ማየት እንፈልጋለን። ለቤቱ አዲስ የሆናችሁ ሰዎች guys ቤቱን subscribe እና like ማድረግ እንዳይረሳ።